አንድ የተገነዘበው ነገር አለ። ሰዎች ለምንድን ነው እንደ እግዚአብሔር ቃል መኖር ያልቻሉት የሚለው ዋነኛ ምክንያት ምንድን ነው? መጽሐፍ ቅዱስ በእጃቸው በራሳቸው ቋንቋ በሚገባቸው ቋንቋ የለም ያለው። በቃ በዋነኛው በወቅቱ አገልግሎት በሚሰጥበት የላቲን ቋንቋ ነው እንጂ በየአገሮቹ ባሉት ራሳቸው አፋቸውን በፈቱበት ቋንቋ ተተርጉሞ መጽሐፍ ቅዱስ በእጃቸው ላይ የለም። ስለዚህ ወደ ጀርመንኛ መተርጎም እንዳለበት ያስብ ነበር እና የሆነው ነገር ምንድን ነው? ለጥያቄ ወርምስ በተባለ ስፍራ ላይ ተጠርቶ ቻርለስ አምስተኛ በተባለው ንጉሠ ነገሥት በወቅቱ በነበረው መሪ አማካኝነት በተጠራ ትልቅ ስብሰባ ላይ በዚህ ጉዳይ ላይ ባስተማረው በጻፋቸው ጽሑፎች ሊጠየቅ ትልቅ ስብሰባ ተደርጎ ነበር። እሱም በአቋሙ ጸና። የገባውን እውነት እዛ ትልቅ ስብሰባ ላይ ትልቅ ኮንፈረንስ ነው፣ እዛ ላይ መሰከረ። እንደማይመለስ በሚያውቁ ጊዜ ምንድነው ያደረጉት? ያው እሱና ተከታዮቹ ያስተማረውም ትምህርት በሙሉ እንዲጠፋ በአዋጅ ተወሰነ ማለት ነው። ወደ አገሩ በሚመለስበት ጊዜ መንገድ ላይ ጠብቀው ሰዎች ጥቃት ሊያደርሱበት እንደሆነ ሲታሰብ ምንድነው ያደረጉት? አንዳንድ እሱን የሚያውቁና የሚደግፉ ሰዎች በተለይ የሳክሰኒው ፍሬዴሪክ ዘዋይዝ የሚባለው ሰዎችን አዘጋጀና ልክ እንደታገተ አስመስለው ይዘውት ወደ አንድ የድሮ ቤተ መንግስት ውስጥ፣ ጥንታዊ ቤተ መንግስት ውስጥ ይዘውት ገቡ። ይህን ያደረጉት ለራሱ ከለላ ለመስጠት ነው። በኋላ ይቅርታ ጠይቀውት አረጋግተውት ለራሱ ከለላ እንደሆነ ነግረውት ለጥቂት ጊዜ በዚያ ተሸሽጎ በነበረበት እሱ ለእኔ ፍጥሞ ደሴት ናት በሚላት በዚያ ስፍራ ላይ ምንድነው ያደረገው? የአዲስ ኪዳን መጽሐፍትን በ11 ወር ውስጥ ወደ ጀርመንኛ ተረጎመ። ይህን ማንሳት ያስፈለገው ለምንድን ነው? እንዴት እንደተቀበልክና እንደሰማህ አስብ። አያችሁት? በማንበብም ደግሞም ቃሉን ወደ ሁሉም ቋንቋ በመተርጎምም በዛ ዘመን የእግዚአብሔር እውነት በጥሩ ሁኔታ ተገልጦ ነበር። ሰዎችም በደስታ ማንበብ ችለው ነበር። ሉተር ከዛ ከወጣ በኋላ ብሉይ ኪዳንን ጭምር ተርጉሞ በ1534 ሙሉ መጽሐፍ ቅዱስ በጀርመንኛ ቋንቋ እንዲታተምና እንዲሰራጭ አድርጓል። ያ ምን ማለት ነው? ጠቅላላው ሕዝቡ በእጁ ሊያነበው የሚችል መጽሐፍ ቅዱስ አገኘ ማለት ነው። እንደ እግዚአብሔር ቃል መኖር ምን ማለት እንደሆነ ታወቀ ማለት ነው። ከነበረው አንጻር ነው መታሰብ ያለበት። በመጽሐፍ ቅዱስ መመራት ከዛ በፊት አይታወቅም ነበር። እንደተባሉት ሰዎች ይኖሩ ነበር። እንደተለመደው ይኖሩ ነበር። እንደተጻፈው መኖር አይታወቅም ነበር። አሁን ግን በዚህ መንገድ መልካም ጅማሬን፣ አዲስ ክፍለ ዘመንን ማየት ተቻለ። ነገር ግን የሉተር ብቻ አይደለም። በዛ ዘመን ብዙ ጊዜ ይጠቀሳል ስሙ እንጂ እሱ ብቻ አይደለም። በጄኔቫ ማለት በስዊዘርላንድም ስንመለከት ዝዊንግል የሚባል ሌላም እግዚአብሔር እንዲሁ የእግዚአብሔር ቃል እውነት እንዲገለጥ የተጠቀመበት ሰው ነበረ። ባስል በተባለች አካባቢ ማገልገል የጀመረ፣ በዛች ከተማ ሲያገለግል ከቆየ በኋላ መጨረሻ ወደ ዙሪክ መጥቶ ታዋቂ በሆነ ሰፋ ባለ መልኩ ሲያገለግል እንደነበረ የሚታወቅ ሰው ነው እና እሱም ቢሆን ልክ እንደ ሉተር ሁሉ እንዲያውም ቀደም ብሎ ሙሉውን መጽሐፍ ቅዱስ ወደ ጀርመንኛ ተርጉሟል። ለየት የሚያደርገው ነገር ቀደም ብሎ እሱ ምን ያደርግ ነበረ? ግሪክኛውንም በማጥናት ማለት ነው የጳውሎስን መልእክታት በተለየ መንገድ ሰዎች ከምንጩ እያነጻጸሩ እንዲያውቁ ለማድረግ በጥንታዊው ግሪክኛ የጳውሎስ መልእክታትን ገልብጦ ነበር። እንዲህ አይነት ስራዎችን ይሰሩ ነበር። ምንድን ነው የሚያሳየው? ከራሱ ከመጽሐፍ ቅዱሱ እውነቱን ቆፍረው ለማግኘት ከስር ከመሰረቱ እንደተባሉት እንደተለመደው ሲወርድ ሲዋረድ እንደመጣው ብቻ ሳይሆን በመጽሐፉ ውስጥ እንደሚገኘው በቃ ሲወርድ ሲዋረድ እንደመጣው ከተባለም በዚህ መጽሐፍ ውስጥ በመጽሐፍ ቅዱስ ውስጥ እንዳለው እንደዚያው የቀደሙ ሐዋርያትና ነቢያት ጌታችን ኢየሱስ ክርስቶስ ያስተማሩትን ትምህርት እንዳለ እንደወረደ ለመረዳትና ለመኖር የሚያደርጉትን ከፍተኛ ጥረት ነው የምንመለከተው። በዚህም ብዙዎች ነፃ እንዲወጡ ለማድረግ ችለዋል። ይህም ብቻ አይደለም። እዚያው ስዊዘርላንድ ውስጥ ዊልያም ፋሬል የተባለ እና በኋላም ደግሞ ከእሱ ጋር አብሮ ሲያገለግል የነበረው የፈረንሳዩ ጆን ካልቪን፣ እነዚህ ሁለቱም በቅንጅት እንዴት አድርገው ወደ እግዚአብሔር ቃል እውነት ሰዎች እንዲመለሱ ሰፊ ስራ እንደሰሩ ታሪካቸው ያሳያል። እውነትም ያ ዘመን በመንፈሳዊ ሁኔታ ስናየው የህዳሴ ዘመን ሊባል ይችላል። ስህተቱ ግን ምንድን ነው? ከተቋማት ጋር መጋፈጥ ነበረ። አያችሁት? በጥሩ ሁኔታ የተጀመረው ይሄ ሰዎችን ወደ እግዚአብሔር ቃል የመመለስ፣ እንደ እግዚአብሔር ቃል እንዲኖሩ፣ እውነተኛ የሆነውን የእግዚአብሔር ሐሳብና ትምህርት እንዲያውቁ፣ በዚያም ደግሞ ክርስቶስን በእውነት እንዲከተሉ ለማድረግ የተጀመረው ይሄ አገልግሎት መሰረቱን ሲለቅ እናያለን። ስም ብቻ ወደ መሆን ሲመጣ እንመለከታለን። ለምን? እንዴት ነው ፈጥኖ በጥሩ ሁኔታ ጀምሮ የእግዚአብሔር ቃል በጥሩ ሁኔታ ተገልጦ ወዲያውኑ ባልተጠበቀ ሁኔታ የሞተው፣ ባልተጠበቀ ሁኔታ ስም ብቻ የሆነው ከምን አንጻር ነው ብለን ስንል በቃ ልብሳቸውን አረከሱት። ምን ማለት ነው? በውጭ ካለው ዓለም ጋር ተገናኙ። ከሉተር ጀምሮ በወቅቱ እሱን የደገፉና ትምህርቱን እና የሚሰብከውን ነገር የተቀበሉ ግን እውነተኛ ለውጥ ያልነበራቸው የዚህ ዓለም መሪዎችና በዛ ጊዜ የነበሩ ከበርቴዎች፣ መኳንንት ነበሩ። በተለይ በሳክሰን ግዛት ውስጥ ማለት ነው። መቀበላቸው ጥሩ ነው። ሁሉም ባይባሉም ግን አብዛኞቹ ጭራሽ ይህንን አዲሱን እውነት ወይም የተገለጠውን እውነት ልክ እንደ ዓለማዊውን ነገር እንዲለውጥላቸው፣ ለምን የዛን ዘመን ተሐድሶ በሃይማኖቱ ዓለም ብቻ ሳይሆን በውጭ ባለውም፣ በኢንዱስትሪውም፣ በኢኮኖሚውም፣ በፖለቲካውም፣ በሁሉም ነው። ጭራሽ የዛ መሳሪያ ያደረጉት እና በምዕራቡ በኩል ደግሞ በሌላኛው ክፍል ከዛ በፊት በነበረው ባህላዊ በሆነ መንገድ የነበረውን ደግሞ የያዙት ሰዎች ሲቃወሟቸው ስደት መጣ። ቤተ መንግስታዊው ሃይማኖት በእነዚህ ሰዎች ላይ ስደትን በሚያውጅበት ጊዜ ራሳቸውን ለመከላከል መደራጀት አስፈለጋቸው። ስለዚህ ወዴት ነው የሄደው? ወደ ሕግና ደንብ ወደ ማውጣት፣ አዲስ መመሪያዎችን ወደ መቅረጽ እና የሚገጥማቸውን ተቃውሞ ለመቋቋም ከቻሉም ደግሞ ለመከላከል ለማጥቃትም የሚያስችላቸውን አቅም መፍጠር ውስጥ ገቡ። የዚህ ዓለም ኃይሎች በእነዚህ የወንጌል አስተማሪዎች አገልግሎት ውስጥ ጣልቃ ገቡ ወይም አብረው ተዋሃዱ ማለት ነው። እነሱ መግባታቸው አይደለም የሚገርመው፣ የወንጌል አገልጋዮቹ ግን ተቀበሏቸው። ይሄን አሁን የጀመሩትን የወንጌል አገልግሎት የገባቸውን እውነት እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል ነው ብለው እየሰበኩ ያሉትን እውነት በምድራዊ መሪዎች፣ በፖለቲካ ሰዎች ማለት ነው፣ በወቅቱ በነበሩት አንዳንድ የነሱን አገልግሎት በተቀበሉ ባለስልጣናት አቅም ኃይል ማስፋፋት ይቻላል፣ የሚደርስባቸውን መከራ መቋቋም ይችላል ብለው አሰቡ። ሉተር እንደዛ አስቧል። በዚህም የተነሳ ወደ ጦርነት ሁሉ የገባ ክስተት ሁሉ ተፈጥሯል። ዝዊንግል ደግሞ የባሰ ነው። እሱ እንደውም ጥምረት እንዲፈጠር አደረገ በአገሩ። አዲሱን አሁን እነሱ የጀመሩትን እንቅስቃሴ ወይም ከመጽሐፍ ቅዱስ እንደገና አውጥተው እየሰበኩ ያሉትን የእግዚአብሔር ቃል የሚደግፉ ሰዎች በዚህ ሁኔታ ውስጥ ያሉ ሰዎችን በማሰባሰብ ጥምረት ተፈጥሮ ራሳቸውን በወቅቱ ከነበረው ከምዕራቡ ክርስትና ከካቶሊክ ለዩ። አሁን ይሄ ሲሆን በካቶሊኮቹ በኩል ደግሞ ከፍተኛ የሆነ ተቃውሞ ገጠማቸው። ምንድን ነው የሆነው? ወደ ስጋዊ ነገር ገባ ማለት ነው።
ብዙ ጦርነቶች ተካሄዱ። እራሳቸው ወንጌል የሚሰብኩትና የሚያገለግሉት ጦርነት ውስጥ ሁሉ ገብተው እስኪሞቱ ድረስ ማለት ነው። ምን ማለት ነው? ወንጌሉን በጥሩ ሁኔታ ጀምረውት መጨረሻ በዓለማዊ መንገድ ሲያስኬዱት፣ ከዚህ ዓለም ጋር ሲነካኩ፣ ልብሳቸው ሲያድፍ ሕያው እንደመሆኑ ስም ነበረው፣ ግን ወዲያው ሞተ ማለት ነው። በሰርዴስ ቤተ ክርስቲያን ገጽታ የምንመለከተው የዛን ጊዜ አገልግሎት እንደዚህ ነው። ስህተታቸው ምንድን ነው? ተቋማት ላይ ያነጣጠረ አገልግሎት ማድረጋቸው ነው። የነበረውን የሃይማኖት ተቋም ለማደስ መነሳታቸው ነው። መጽሐፍ ቅዱስ ስለ መታደስ ያስተምራል፣ ግን የልብ መታደስ ነው የሚያስተምረን። መታደስ የልብ መታደስ ነው፣ የሕይወት መታደስ ነው እንጂ የሃይማኖት ተቋም ስለማደስ መጽሐፍ ቅዱስ አያስተምርም። እንደው በእኛ ዘመንም አሁን በአንዳንድ ስፍራ ያለው አንዱ ችግር ይሄ ነው። ሰዎች እውነትን ሊያውቁ ይችላሉ፣ እንደ እግዚአብሔር ቃል ለመኖር ሊፈልጉ ይችላሉ። እጅግ በጣም ጥሩ አጀማመር ነው። ግን ይህንን ከያዙ በኋላ ገብቶኛል፣ አውቄያለሁ፣ ድኛለሁ፣ ታድሻለሁ፣ ተለውጫለሁ ካሉ በኋላ የማይመለከታቸውን ስራ ይሰራሉ። የእምነት ተቋማትን ታላላቅ ሃይማኖቶች ላይ በቃ ባነጣጠረ መንገድ መሰረት ያደረገ ስራ ተስፋ በመያዝ እንቅስቃሴ ውስጥ ይገቡና እናድሳለን ብለው ይጀምራሉ። ይሄ ያልተሰጠ የቤት ስራ ነው ወገኖች። ይሄ ወዴት ነው የሚሄደው? ጥሩ የተጀመረውን የህይወት ለውጥ፣ የህይወት መታደስ ወደ ማዳከምና ያ ስም ብቻ ሆኖ እንዲቀር፣ ሕያው የሚል ስም ይዟል፣ ግን የሞተ ነገር እንዲኖር ነው የሚያደርገው። ስለዚህ ጌታ እስኪመጣ ድረስ ወገኖቼ እንደ ቃሉ ልንኖር ይገባል። ግን እድል አለ። በዛም ዘመን እድል ነበር፣ ዛሬም እድል አለ። ሰዎች እንደ አጀማመራችን መቀጠል እንድንችል ልብሳችንን ማጠብ ይቻላል፣ ካደፈም ማለት ነው። ራእይ ምዕራፍ 7 ላይ ልብሳቸውን አጥበው ይልና በበጉ ደም አነጹ ይላል። እንዴ በአንዳንድ ንክኪዎች እስከ ዛሬ ድረስ ልብሳችን ያደፈብን ካለን የምናነጻበታል። በዛው የእግዚአብሔር ቃል ልባችን ሲጎበኝ ይነጻል፣ ይታጠባል። እና የልጁ የኢየሱስ ክርስቶስ ደም ዛሬም ያነጻል፣ አእምሮን ያነጻል፣ ሕሊናን ያነጻል። ንጹሕ ሕሊና፣ ንጹሕ ልብ ይፈጥራል። ወደዚህ መመለስ ይገባናል ወገኖች። እንደነዚህ ቅሬታዎች ጥቂት ሰዎች አሉ፣ እንደነሱ መሆን ያስፈልጋል። ከዛ በኋላ እነዚህን ድል ነሾች ያደርጋቸዋል። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል ይላል። ይሄ ይበልጥ ክብሩን ነው የሚያሳየው። የወደፊት ክብሩን የሚመለከት ነው። ድል የነሳው ሰው ምን ማለት ነው? አሁን ነጭ ልብስ በዮሐንስ ራእይ ምዕራፍ 19 ላይ ስንመለከት ለሙሽራይቱ የተሰጣትን ያንን መጎናጸፊያ ያስታውሰናል። እዚህም ላይ ይጎናጸፋል ነው የሚለው። እንግዲህ ለድል ነሺ የተሰጠውን ተስፋ ስንመለከት በሰርዴስ ቤተ ክርስቲያን ውስጥ ያለውን አፍአዊነት ድል የነሳ እርሱ በነጭ ልብስ ይጎናጸፋል በምንልበት ጊዜ የተልባ እግሩን ልብስ ነው የምናስታውሰው። ራእይ ምዕራፍ 19 ከቁጥር 8 ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና ይለናል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ወደፊት ከበጉ ጋር በሚኖራት አንድነት የበጉ ሰርግ ነው የተባለው፣ የሰርግ ልብስ ነው። አያችሁት? እውነት እኮ ነው። ዛሬ በመላው ዓለም ስንመለከት በአብዛኛው የሰርግ ልብስ ነጭ ነው። እዚህ ጋር እንዳለው አይነት ቀጭን የተልባ እግር ልብስ ምንድን ነው የሚያሳየው? ክብርን ያሳያል። አሁን እዚህ ጋር በምድር ላይ ያለው አኗኗራችን የክርስቶስን ሕይወት የተከተለ ከሆነ፣ ንጽሕናና ቅድስናን ፍጹም እያደረግን በአግባቡ የምንመላለስ ከሆነ፣ አካሄዳችንን በንጽሕና የምንጠብቅ ከሆነ እግዚአብሔር ይመስገን። ወደፊት ይሄንን ጌታ ኢየሱስ ክርስቶስ እውቅና ይሰጠዋል። ይኸው እዚህ ስፍራ ላይ የቅዱሳን የጽድቅ ስራዎች ናቸው ተባለ። የጸደቁ ሰዎች የሚሰሯቸው የጽድቅ ስራዎች አሉ። ይሄ መታወቅ አለ። የመጀመሪያው መጽደቅ በእምነት በእግዚአብሔር ዘንድ ተቀባይነት ማግኘት ነው። እግዚአብሔር እኛን የሚቀበለን በክርስቶስ ስራ እንጂ በእኛ ስራ አይደለም። የመጀመሪያው ጌታን እናምናለን፣ እንጸድቃለን። እምነታችን ነው ጽድቅ ሆኖ የሚቆጠረው እንጂ ስራችን አይደለም። እምነታችን ማለት ኢየሱስን ነው የምናምነው። ያ ማለት ደግሞ ኢየሱስ የሰራቸው ስራዎች ለኛ ይቆጠራሉ ማለት ነው። ይሄ ነው በእምነት መጽደቅ ማለት ይሄ ነው። ግን በእምነት ስለ መጽደቅ ያለውን እውነት የሚያውቁ ሰዎች በስራ አይጸድቁም ማለት አይደለም። ስራቸው ጽድቅ አይደለም ማለት አይደለም። መጀመሪያ ላይ ስራቸው ያጸድቃቸዋል ማለት አይደለም እንጂ ከጸደቁ በኋላ ግን የሚጎናጸፉት ልብስ አለ። ያ የሚጎናጸፉት ነጭ ልብስ የጽድቅ ስራዎች ናቸው። ይኸው የቅዱሳን የጽድቅ ስራዎች ናቸው ተብሎ እና በበጉ ሰርግ ጊዜ ማለት ነው የዳኑት ሰዎች እና በአግባቡ በምድር ላይ ክርስቶስን መስለው የተመላለሱ እነዛ ሰዎች ለዚያ ለሰሩት ስራ እውቅና ያገኛሉ። እንዴት? በተለያዩ ስፍራዎች እንደምንመለከተው የጽድቅ አክሊልን ይቀዳጁበታል። ጌታ ኢየሱስ ክርስቶስ የጽድቅ አክሊልን ይደፋላቸዋል ማለት ነው። በሰርዴስ ቤተ ክርስቲያን ያሉ ድል ነሺዎች የሚጎናጸፉት ይሄ ልብስ የሚያሳየን በጌታ ዘንድ የሚያገኙትን ክብርና እውቅና ነው። እግዚአብሔር የተባረከ ይሁን። ያንን ይጎናጸፋል ነው የሚለን። ሌላ ግን ስሙን በተመለከተ በሰማይ በዚያን ጊዜ በክብር እያለ ማለት ነው በክርስቶስ የፍርድ ወንበር ፊት ልብስ ብቻ አይደለም፣ ይሄ ለክብሩ እውቅና መስጠት ብቻ አይደለም፣ ስሙን የተመለከተ ነገርም ተገልጿል። ስሙን ከሕይወት መጽሐፍ አልደመስስም ይላል። ይሄ ንጽጽራዊ ነው። ልብ በሉ። በሕይወት መጽሐፍ ላይ ተጽፈው የሚደመሰሱ አሉ ማለትን አያሳይም። ይሄ በአግባቡ በማስተዋል ልንመለከተው የሚገባ ጉዳይ ነው። በምድር ላይ ስም የነበራቸው እነማን ናቸው ብለን ስንል እነዛ ሞተህማል የተባሉት ሰዎች ናቸው። እነሱ ስም ነበራቸው፣ ትልልቅ ስም። ቅሬታዎቹ ግን እነዚህ ጥቂት ሰዎች የተባሉት የማይታወቁ፣ ቦታ ያልተሰጣቸው፣ ስም ያልነበራቸው ናቸው። ጌታ ብቻ ነው ስማቸውን የሚያውቀው። ስለዚህ ምንድነው አሁን መጀመሪያ በሕይወት መጽሐፍ ላይ አለ የሚባለው ስም የማን ስም ነው ሲባል በሰርዴስ ቤተክርስቲያን ውስጥ ያሉት አማኞች በሙሉ ሕያው ነው የሚል ስም አላቸው ተብሎ ነው የሚወሰደው በዚህ በሰርዴስ መልእክት አውድ ስንመለከተው። ይሄ ምን ማለት ነው? በሰው ዘንድ ማለት ነው። ሕያው እንደመሆን ስም አለህ፣ ሞተህማል ማለት ምን ማለት ነው? በሰው ዘንድ ማለት ነው። ስም ያለው እኮ በእግዚአብሔር ዘንድ አይደለም። በምድር ላይ በሰው ዓለም ውስጥ ሕያው ነው የሚል ስም የያዝክ ነህ፣ በሕይወት መጽሐፍ ላይ አሉ የሚባሉ ናቸው ነው። ግን ይህ ማለት በእግዚአብሔር ዘንድ የሁሉም የሰርዴስ አማኞች ስም በሕይወት መጽሐፍ ላይ አለ ማለት አይደለም። እነሱ ናቸው ስማቸውን ያስቀመጡት፣ እግዚአብሔር ግን አያውቀውም። ሞተህማል ነው የሚላቸው እነሱን። ከዚህ በተነጻጻሪ ግን እነዛ በምድር ላይ ስም የሌላቸው አሁን የነዛ የአፍአውያኖቹ ስም ውድቅ በሚደረግበት ጊዜ ማለት በሰው ነውና እዛ ቦታ የተቀመጡት እውቅና በማያገኝበት በዚያ ጊዜ በክርስቶስ የፍርድ ወንበር ጊዜ ማለት ነው። ያንተን ስም ግን አልደመስሰውም ማለት በምድር ላይ በነበረው ልክ እውነትም በዛው የሕይወት መጽሐፍ ላይ እንዳለህ ታበራለህ፣ ትገለጣለህ ማለት ነው። በአጠቃላይ እግዚአብሔር ከጻፈው የሕይወት መጽሐፍ ላይ የሚደመሰስ ሰው የለም። ሰዎች ራሳቸውን ካስቀመጡበት ስፍራ ነው የሚደመሰሱት እንጂ እግዚአብሔር የጻፈውን አይደለም፣ ሰዎች የጻፉትን ነው። በእርግጥ እዛ ሰማይ ሄደው በእግዚአብሔር ማንነት እና መዝገብ ላይ እነሱ የመጻፍ አቅም አላቸው ማለት አይደለም። ያው ያስባሉ ማለት ነው። በእነሱ ሐሳብ እዛ እንዳሉ ይገምታሉ ማለት ነው። ይሄ እውቅናውን አያገኝም። ግን እነዚህኞቹ በሕይወት መጽሐፍ እንዳሉ ያስባሉ ያስባሉ፣ ግን ይኖራሉ፣ አይደመሰሱም ማለት በዛው እንዳሰባችሁት እንዳመናችሁት እውቅና ያገኛል፣ በቅዱሳን ሁሉ ፊት ይረጋገጣል ማለትን ነው የሚያሳየው። እንደውም ቀጥሎ ምንድን ነው የሚለን? ይህንኑ የሚያረጋግጥ ለስሙ እመሰክርለታለሁ በአባቴና በመላእክት ፊት እኮ ይላል። በአንደኛ ዮሐንስ ምዕራፍ 5 ላይ አንድ ቃል አለ። ምንድን ነው የሚለው? በጣም የሚገርም ነው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው ይላል። አዎ እኛ ምድር ላይ ምንም ምስክር ላይኖረን ይችላል። እነዚህ እውነተኞች ሰዎች የተገፉ ናቸው፣ ጥቂት ናቸው፣ ማንም የሚያውቃቸው የለም፣ ተውጠዋል። በአብዛኛው የሞተ ነገር ተውጠዋል፣ በአፍአውያን ተውጠዋል። ግን ለእነዚህ ማን ነው የሚቆሙ? ምድር ላይ አዎ ምንም ምስክር የላቸውም። በሰማይ ግን በአባቴና በመላእክቱ ፊት ነው የሚለው። ይሄ ፈጽሞ በቃ ወደ መለኮታዊ ክልል ውስጥ የሚወስደን ነው። በዚያ ዘንድ ለስሙ እመሰክርለታለሁ። ከኢየሱስ የተነሳ ያላቸውን ተቀባይነት የሚያመለክት ነው ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ ዛሬም ይህን የድል ነሺ ሕይወት እንድንኖር ጌታ ጥሪውን ያስተላልፋል። አንደኛ በዚያ በሞተ ነገር መካከል ላሉ ሰዎች ሁሉም ነገር ዝግ አይደለም። ትንሣኤ አለ። የሚገርም ነው። የሞተ ነገር የሚመስለው ራሱ ሕይወትን ሊዘራበት ይችላል ጌታ። አንድ እንደገና ሊሞቱ ያላቸው ጥቂት ነገሮችን አጽና ተብሏል። በማጣጣር ላይ ያለው ደግሞ እንደገና አቅም እንዲኖረው፣ መንፈሳዊ ኃይል እንዲኖረው፣ ወደ እግዚአብሔር ቃል እንዲመለስ እድል ተሰጥቶታል። ግን አንድ መሳሪያ አለ ለዚህ የሚያበቃ፣ ንስሐ የሚባል። ለንስሐ የሚያበቃን ደግሞ ምንድን ነው? እንዴት እንደተቀበልክና እንደሰማ አስብ። ወደ አነበብነው መጽሐፍ ቅዱስ መመለስ ያስፈልጋል። ወደ ተሰበከልን የእግዚአብሔር ቃል መመለስ ያስፈልጋል። ወደ ተቀበልነው እውነት እንደገና መመለስ ያስፈልጋል። ዛሬ ብዙ ሰው ርቆ እየሄደ ነው። የሕይወት መመሪያና style ያደረገው የዚህን ዓለም አኗኗር ነው። ክርስቲያኖች ሆነው በውጭ ካለው ዓለም ጋር ብዙ ንክኪ በዝቷል። ልብስን የሚያሳድፉ ብዙ ቆሻሻዎች አሉ በብዙ አማኞች በብዙ አገልጋዮች ዘንድ። በዓለማዊ መንገድ ማሰብ፣ በቃ በሰው ቀመር መሄድ፣ በአእምሮ ስሌት መሄድ፣ አንዳንድ ጊዜ ደግሞ ዓለማዊ ኃይልን መተማመን፣ የዚህ ዓለም ስልጣንን፣ የዚህ ዓለም ፖለቲካን ሁሉ ለክርስትና መሳሪያ ለማድረግ መሞከር፣ የቀድሞቹ እንደተሳሳቱት በታሪክ ላይ የነበረው ውድቀት ዛሬም እየተደገመ እያየነው ነው። ይህ ያቆሽሻል፣ ያረክሳል። ግን ማጠብ ይቻላል። ልብሳቸውን በበጉ ደም አጥበው አነጹ። በእግዚአብሔር ቃል በክርስቶስ ኢየሱስ ደም መንጻት ይችላል፣ ንስሐ ከተገባበት ማለት ነው። ተስፋ አለ። ይህ ሁሉ ባይሆን ግን የሚገርም ነው። የሞተ ነገር በሚመስለው በዚህ ሁሉ አስፈሪ ሁኔታ ውስጥ ጌታ ጥቂት ሰዎች አሉት። ለእናንተ ማበረታቻን ይሰጣል ጌታ። አዎ ለስማችሁ፣ ለእናንተ ለማንነታችሁ በምድር ላይ ምስክር ባታገኙ በሰማይ ምስክር አላችሁ። ስለዚህ ጽኑ፣ በርቱ። በታመነ ምስክርነት እንድንጸና በጣም ያበረታታናል ማለት ነው። ይሄ በጣም ደስ የሚል የተስፋ ቃል ነው የተቀመጠው። አንደኛ የመዳን ዋስትናችን ተረጋግጧል። ከሕይወት መጽሐፍ አንደመሰስም። ሁለተኛ ጌታ ለክብራችንም ሆነ ለሚመጣው ተስፋችን በሙሉ ምስክራችን ሆኖ ይቆማል። እውነተኛው ምስክር ለእኛ ሲመሰክርልን እስኪ አስቡት። የኔ ናቸው አውቃቸዋለሁ፣ ጌታ ለእሱ የሆኑትን ያውቃል እንደሚባለው ማለት ነው። እንደተባለው የኔ ናቸው፣ ከኔ ጋር በክብር ይኖሩ ዘንድ ከኔ ጋርም ይነግሱ ዘንድ ይገባቸዋል የሚል የታመነ ምስክርነት ከጌታ ከኢየሱስ ክርስቶስ እናገኛለን። በዚህ ሁኔታ ታምናችሁ በምድር ላይ የታመነ ምስክርነትን የምትሰጡ ሰዎች በዚሁ እንድትጸኑ፣ ምንም ጥቂት ብትሆኑ ጥቂትነታችሁ ተስፋችሁን እንዳያሟጥጠው፣ በተስፋችሁ ላይ ጥላ እንዳያጠላ ጸንታችሁ ለጌታ በመታመን ምስክሮች ሆናችሁ እንድትቀጥሉ በጌታ ፍቅር አሳስባችኋለሁ። እግዚአብሔር በነገር ሁሉ እንዲያበረታን ጸጋውን ያብዛልን። ክብር ለስሙ ይሁን። የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ እንግዲህ በዚህ አገልግሎት ላይ የሚተላለፉ እነዚህ ትምህርቶች በሙሉ በዩቲዩብ ቻናላችን ላይም ታገኟቸዋላችሁ። የጸጋ ወንጌል የራሱ የሆነ የዩቲዩብ ቻናል አለው። Gospel of Grace Channel ይባላል። እዛ ውስጥ ግቡና Gospel of Grace Channel ብላችሁ ብትጽፉ እዛ ላይ ታገኙታላችሁ። እዛ ውስጥ ገብታችሁ በየርዕሶቹ የተደረደሩትን እነዚያን የተወደዱ የእግዚአብሔር ቃል ትምህርቶች እንድትከታተሉ በጌታ ፍቅር እጋብዛችኋለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ።